የተቻላችሁን ሞክራችሁ፣ ምክንያቱም ከዛም በኋላ by the way ይቆጭሃል። በጣም ነው የሚቆጭ።
Relation መተው? I mean, አዎ፣ ማለት especially ስህተት አለብኝ ብለሽ ካሰብሽ ይቆጫል።
አዎ Yes.
ማለት I could have done የተሻለ ባረግ እችል ነበር የምትያቸው።
እና በጣም ብዙ ሰዎች let go የማያደርጉበት ምክንያት like ውስጣቸው አለ ያ ነገር፣ ወይኔ በዛን ሰዓት እንዲህ ባደርግ ኖሮ፣ ይሄን ነገር ባደርግ ኖሮ፣ ይሄ
What if የራሴን ነገር ብተው፣ የራሴን ነገር ብጎዳስ፣
Exactly. So like relationship ውስጥ ከመውጣታችሁ በፊት አስቡበት ይሄን ነገር። በቃ always አለ፣ always። እኔ አንድ ሰው መጥቶ relapse የለም መቼም relapse አድርግ፣ ውሸታም። ሁሌም ቢሆን relapse እናደርጋለን።
Relapse ማለት ያው መመለስ፣ ማገርሸት ነው የሚባለው አይደል?
አዎ፣ በቃ የሆነ point ላይ በጣም የሆነ መቋቋም እስከሚያቅት ድረስ፣ በቃ እዛ ቤታቸው ሊድ like እስከሚያንቀጠቅጥ ድረስ።
ያገረሸ። Conscious mind ማለት የምናስብበት ነው። ምን ይልሻል? ይሄ ነገር አይሰራም፣ you have to control yourself። በጣም ይመክርሃል፣ ትሰማዋለህ። ጭንቅላትን ያዋራናል ሁላችን እንኳን። ይሄ ልክ አይደለም፣ like don't call፣ በቃ ትኑርበት ወይ ይኑርበት ልጁ ተይ ምናምን ይልሃል። ከዛ እሱ ይላል። ከዛ all of a sudden you become ደግሞ emotional, your whole body የሚቆጣጠር emotion ይመጣል።
React ያደርጋል።
Heart beat፣ ልብ ምት ይጨምራል። እንደዛ ሲሆን Exactly.
Call her, call her. ሰላም ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ አህዱ ፖድካስት ነው። ዛሬ ደግሞ ያው ከካሜራ ጀርባ በጣም ሲያደርቀን የነበረው ዛሬ ካሜራ ፊት ለፊት አምጥተናል።
እሺ፣ መጥቻለሁ።
ራስን አስተዋውቅ።
ኪሩቤል እባላለሁ። በቃ።
ያው እኔን ደግሞ ታውቁኛላችሁ፣ አትሮን ዘውዱ እባላለሁ። ኢንስታግራም ላይ ETZ ብላችሁ ታገኙኛላችሁ። እንዲሁም ቲክቶክ ላይ it's your girl ET ታገኛላችሁ። ምንም ኢንስታግራም የለም አንተ?
እሺ። Social media የለኝም።
ምንም አትጠቀም?
አዎ፣ በአህዱ ሚዲያ ማግኘት ግን ይቻላል። እኔ እና ኢንስታግራም at least እሱን
አህዱ ሚዲያ official ኢንስታግራም ላይ። ጥሩ እኮ ነው። Interact ታደርጋለህ እኮ ከ fan ኦች ጋር።
Actually ይጠቀም ነበረ።
ብዙ fan ኦች እኮ አሉ። አንዴ ያው ፊትህን ባያውቁትም።
አይ፣ ያው በአህዱ ሚዲያ ያገኙኛል ነው። ከዛ በተረፈ ደግሞ እጠቀም ነበረ። ያው ከጊዜ በኋላ ነው የተውኩት።
በቃ አህዱ ሚዲያ።
ሌላ story ነው እሱ።
ዛሬ ደግሞ እንግዲህ ሰዎች በጣም በቃ የሚቸገሩበት ነገር፣ actually like በ life ውስጥ በጣም አንዱ ከባዱ ነገር ብለን የምናስበው ነው። ግን ከመጀመራችን በፊት አንድ መናገር የምንፈልገው disclaimer፣ ያው ይሄ የእኛ opinion ነው። እኛ የራሳችን opinion ነው እንጂ ምንም ሰው ላይ force ማድረግ የፈለግነው ነገር ምናምን ኖሮ አይደለም። Just የራሳችን opinion ነው እዚህ ጋር share ያደረግነው። የእናንተን ደግሞ comment ላይ ጻፉልን። ያው ዛሬ ስለ letting go ነው የምናወራው።
Actually እንደዚህ አይነት ነገሮች እኮ በትምህርት የምታገኛቸው ሳይሆን ከ experience ነው።
Yeah፣ በ experience ም ጭምር ነው። ያው ግን አንዳንዴ እንዴት ነው ሰው triggered ይሆንና እንደዚህ አይደለም ማለት፣ obviously እኛ የምናውቀውን experience ካደረግነው ነገር ስለሆነ ሰው ደግሞ ሁሉም እንዴት ነው አንድ አይነት ነገር experience አያደርግም እና ለዛ ነው የራሳችን opinion ነው ይሄ።
Yeah፣ የኔ story የኔ ነው ነው።
Personally አትውሰዱት።
የኔ story የኔ ነው እና አካባቢያችንም ያየነውን story ነው ብናወራ የምናወራው።
እና እንዴት መሆን አለበት የሚለውን ነገር ያው ከራሳችን angle ነው እየተናገርን ያለ ነው። Letting go በአማርኛ letting go ነበር ለት እንደምን?
Letting go ማለት በቃ መሸነፍ ነው።
መሸነፍ አይደለም።
መተው።
በቃ መተው፣ አንድን ነገር መተው። በፍቅር ግንኙነት ውስጥ ስትሆን የሆነ በጣም በቃ ያሳዝናል ይሄ part፣ ግን የሆነ ሰዓት ላይ የፍቅር ግንኙነት በቃ ሲያልቅ በቃ ይታወቃችኋል ሁለታችሁም፣ by the way የሆነ draining ይሆናል። እንዴት ነው ለዛ ያጣል፣ ለዛ in a sense like በቃ especially ደግሞ እኔ እንግዲህ ሳስበው most relationship ኦች የሆነ መቋጫቸው የሚደርሰው የሆነ በቃ communication ሲያጡ፣ የሆነ ሰዓት ላይ በቃ መግባባት ያቅታቸዋል። Obviously ሰው ነህና ሁሌም ቢሆን ትጣላለህ፣ ሁሌም like በፍቅር አትኖርም። ግን የሆነ ሰዓት ላይ በቃ መግባባት ያቅታል፣ ከዛ ሰው ጋር resolve ማድረግ ያቅታል ያንን problem። ያ ደግሞ በጣም በብዙ ምክንያት ሊመጣ ይችላል። Like የራስ fundamental difference ኦች ሊኖሩ ይችላሉ። በጊዜ ሂደት የመጣ ነገር ሊኖር ይችላል። ብቻ በጣም በብዙ ምክንያት Main reason ይሄ ነው። በቃ አለመግባባት፣ የሆነ ነገር ይፈጠራል፣ አትግባቡም። ከዛ በኋላ ያው ይሄ dramatic cheating ኡን abusive ምናምን ከሱ ውጭ ያሉት ይሄ normal relationship ኦች fail ሲያደርጉ አጋጥሞ ያውቃል አይደለ?
Yeah, fade ምንድን
የሆነ fade ያደርጋል።
we grow apart ነው በተለያየ መንገድ እንትን ስትጀምር
አዎ በቃ exactly። የሆነ ሰዓት ላይ በቃ you grow apart ከዛ ሰው ጋር መጀመሪያ፣ ምክንያቱም ሰው ነንና like እንለዋወጣለን በየጊዜው። ስለዚህ መጀመሪያ ላይ የተዋወቅከው ሰውና ከዛ በኋላ like እንዴት ነው በአመታቶች ሂደት like የሚመጣው ሰው የተለያየ ሰው ነው የሚሆንብህ። ምክንያቱም evolve እናደርጋለን፣ እኛ የሰው ልጅ ነን። እና ከዛ ሰው ጋር ደግሞ ላትግባባ ትችላለህ። በቃ ከሆነ ሰዓት በኋላ ሞክረህ እኮ ነው፣ በቃ የሚቻለውን ነገር ሞክረህ ላትግባባ ትችላለህ።
እንትኖች ይቀይራሉ። በነገራችን ላይ በ life ውስጥ የሚመጡ emotional trauma ዎችም ማንነትሽን እየቀየሩሽ ይሄዳሉ።
አዎ። አዎ። አዎ።
አብረሽ እያለሽ ከዛ ሰው ጋር tough time ሲመጡ ነገሮችን accept የምታደርግበት ወይ የተቀየረ የተቀየረ ሲመጣ ቅድም እንዳልሽው ይሄ በተለያየ መንገድ በአማርኛው ምንድን ነው የተለያየ የ life የህይወት መስመር መያዝ ማለት ነው።
Yeah. አዎ። አዎ። አዎ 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 አዎ።
የሆነ የተለያየ የህይወት መስመር attract የሚያደርግ፣ የሚያዝናና፣ የሚያስደስት እና ይሄ የምትጓጓውን ነገር እያጣህ ፊትህ ወደ እዛ እየዞረ።
Yeah. በቃ ከዛ relationship መውጣት አለበት ብለህ የምታስበው መቼ ነው? አሁን እኔ አሁን ከዛ ሰው ስራ መፈለግ ሰልችቶታል? ከተቀጣሪነት ወደ ስራ ፈጣሪነት የመሻገር ጽኑ ፍላጎት አሎት? እንግዲያውስ ወደ ፓን አፍሪካ Consultancy ጎራ ይበሉ። አላማችን እርስዎን ስለ ቢዝነስና ስለ ስኬት ያሉትን አስተሳሰብና አመለካከት መለወጥ ነው። በቀጥታም የሚተገብሯቸውን የዘመናዊ የቢዝነስ አሰራሮችን ማሳወቅ ነው። የራስዎትን ቢዝነስ እንዲጀምሩ ወይም የጀመሩት ቢዝነስ ካለ ወደ ተሻለ ደረጃ ያሻግሩት ማገዝ። የምንሰጠው ስልጠናዎች የስኬት መርሆችን፣ የ entrepreneur mindset ክህሎቶችን፣ የቢዝነስ ሀሳብ ማፍለቅ፣ የቢዝነስ ሀሳብ ፍተሻን፣ የቢዝነስ እቅድ ዝግጅትና ሞዴሎችን፣ የቢዝነስ አወቃቀር መስፈርቶች፣ ቢዝነስ ለመጀመር የሚያስችሉ የተለያዩ የገንዘብ ምንጮችን፣ ሰራተኞችን ማደራጀት፣ ቢዝነሱን መጀመርና ማሳደግ። መስፈርታችን ዘመኑ የሚጠይቀውን የህይወትና የቢዝነስ ክህሎቶችን ተጠቅሞ ቢዝነስ ለመጀመር የሚያስችል ፍላጎትና ቁርጠኝነት። ለበለጠ መረጃ ወደ 0985 0960 00 ይደውሉ። አድራሻችን ሲኤምሲ መንገድ ፓልማ ህንፃ ሁለተኛ ፎቅ ቢሮ ቁጥር 202 ላይ ይገኛል። ጋር መግባባት በቃ ካቃታችሁ I don't think ምንም ፍሬ አይኖሩም። ከዛ በኋላ በቃ relationship ምንም ፍሬ አይኖሩም።
መግባባት ግን ምንድን ነው?
መግባባት in a sense አሁን ለምሳሌ let's say hypothetically እኔ እናንተ we're dating hypothetically፣ አይዞ፣ እና በቃ መጀመሪያ ላይ honeymoon phase ላይ ነን፣ በቃ እንደሰታለን ምናምን።
Okay, it's fine.
ከዛም በኋላ በቃ reality ያጋጨናል፣ እንጣላለን።
Yeah, በነገራችን ላይ እሷ ነገር ላይ ማለት የምፈልገው it's because እንትን ነው፣ ሰው ልክ date ሲያደርግና የሆነ ሰው ሲመቸው የፍቅር ግንኙነት የመጀመሪያ ሰሞን ሲጀምር 90% conscious ነው የሚሆነው።
Flaw አይታይህም።
Conscious ማለት የሚያደርገውን ነገር consciously ነው፣ like new እንትን ላይ ሆኖ ነው አባባሌ ገብቷል። Treat ያደርጋል፣ በቃ attention ይሰጣል። Conscious ማለት attention መስጠት አይደለ? Attention ይሰጣል ለዛ ሰው፣ ላለባበሷ፣ ላበላሏ፣ እያንዳንዷን ነገሯን ስለሚያያት ማለት ነው። ለእያንዳንዱ ነገር ለምሳሌ ሲጀምር ምግብ ማጉረስ ሊሆን ይችላል። የማጉረስ ልምድ እኮ የለውም ከዛ በፊት፣ ግን በቃ የዛ ሰሞን በቃ ሙሉ ለሙሉ attention እሷ ላይ ስለሆነ፣ fully conscious ስለሆነ፣ mindful ሆኖ ስለሆነ አብሯት የሚሆነው ወንዱም ሴቱም በሴቱም ይሰራል።
Yeah, just like for treatment.
የሆነ ወንድ ስለሆንኩ ነው በወንድ ማወራው። እና እንደዛ ይሆንና ከዛ ምን ይሆናል? ይሄ ነገር fade out እያደረገ ይመጣል። መቼ ይሄ honeymoon effect የሚባለው ያልቅና ይሄ እንትን ግለቱ ስሜት ያልቅና ማን ትመጣለህ? ይሄ subconscious የሚባለው normal habit እና ባህሪሽ ላይ ስትመለሺ ያ ባህሪን አምጣው ነው ጨዋታው። ከየት ያምጣው? እሱ የለመደው 90% መኖር የለመደው
Comfortable ይሆኑና በቃ ይረሱታል።
yeah
አዎ፣ መጀመሪያ ላይ በእርግጥ ልክ ነህ፣ ግን በቃ የሆነ ሰዓት በኋላ መግባባት ላይ አሁን እንዳልኩ ቅድም let's say we're dating እና ከዛ በቃ እንዳልኩ honeymoon phase ይኖረናል ምናምን፣ ከዛ በኋላ ግን reality መጥቶ
እና ትክክለኛ ማንን default behavior ሲመጣ ማለት
yeah, exactly። ከዛ እሱን ደግሞ እንዴት ነው በቃ አለሽ ጥሩ ሆነና accept ተደራረግ ነው ምናምን እያለ እያለ ከዛ ብዙ አመታቶች እንዴት ነው ይሄ relationship ካስቆጠረ እኔም አንተም እንቀየራለን በባህሪ ደረጃ፣ tolerate የምናደርገው ነገር ምናምን ብቻ በጣም በብዙ angle like እንቀየራለን።
ነው። Exact,
ልክ ስንቀየር ሁለታችን ያንን ማንነታችን accept መደራረግ ካቃተን አንግባባም።
of course.
በምንም ታምራ በቃ አንተም compromise አታደርግም፣ እኔም compromise እኔ ነኝ ልክ፣ በቃ እኔ ነኝ ልክ፣ ወደ እኔ ወደ አንቺ ነኝ በቃ።
ያ ግን attraction ከማጣት ጋር አይገናኝም? ቀስ በቀስ
I don't think so.
ከ attraction ጋር አይመስለኝም እሱ ነገር። የሆነ እንዴት ነው፣ ልክ አንተ አሁን ቅድም እንዳልከው የሆነ ከተወሰኑ አመታት በኋላ ምናምን ነገር፣ አሁን ለምሳሌ let's like ትንሽ እናጥብበው ነው፣ ምሳሌ ልስጥ። ልክ አንተ አሁን relationship ውስጥ ከገባ በኋላ healing process ህን ከጀመርከው፣ ማለትም በቃ በልጅነት የተፈጠሩብህን trauma ዎችን ምናምን በቃ እንደ ሰው evolve ማድረግ ስትጀምር፣ መጀመሪያ ላይ relationship ውስጥ accept የምታደርጋቸውን ነገሮች no longer accept አታደርጋቸውም። ለምሳሌ አንተ አሁን እንዴት ነው፣ አንተ ከሆንክ ሁሌ compromise የምታደርግ የነበረው በዛ relationship ውስጥ፣ አንተ ከሆንክ እሺ agreeable የነበርከው ሁሌ፣ ልክ heal ማድረግ ስትጀምር፣ ያ ነገር ልክ እንዳልሆነ እየገባ ስትሄድ compromise አታደርግላትም። ገባ? የሆነ defensive መሆንህ ይመጣል።
ያ ቅድም ያልኩት real ባህሪ መምጣት ይጀምራል ማለት ነው።
Like real በቃ real ም በለው ብቻ you will start developing new behaviors። Tolerate ድሮ የምታረጋቸው ከሆነ ሰዓት በኋላ አታረጋቸው፣ ልክ አይደለም ብለህ ስለምታምን ማለት ነው። አሁን የሆነ ሰዓት ላይ በጣም agreeable የሆንክ ሰው ብትሆን ኖሮ አሁን መጀመሪያ relationship ላይ ሁሌ እሺ እሺ No, አይ normally ም በቃ normally ም agreeable ሰው ብትሆን ኖሮ እና ከሆነ ጊዜ በኋላ በቃ ራስን improve ስታደርግ፣ trauma ን heal ስታደርግ፣ እንዲ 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 ልክ አይደለም እሱ ነገር ብለህ ማሰብ ደግሞ ልክ አይደለም።
እኮ እሱ honeymoon phase ኡ አይደለም agreeable የሚያደርገኝ?
ሁሌ agreeable መሆን፣ ሁሌ compromise አንተ ብቻ ማድረግ ልክ አይደለም እውነቱን ለመናገር።
Identity ሽን ታጫለሽ።
Exactly። ከዛ ተጣላን። እኔ ለመድኩት አንተ ሁሌ compromise እንድታደርግ ነው፣ መተህ ይቅርታ እንድጠይቀኝ ነው። አታደርጉ አያለሁ። ከዛ በቃ ሌላ fight ገባህ አይደለ? ከዛ እኔም ደግሞ በራሴ process ምጀምሮ ነገር ሊኖር ይችላል። ድሮ አንተ ጋር ማሳይህ የነበረው ነገር ከዛ አሁን ልክ አይደለም ብዬ ይመጣል።
Exactly.
ገባ?
Yeah.
እንደዚህ ይሆናል። ከዛ በቃ ግን በጣም እኮ ፍቅር እኮ ሊኖር ይችላል ሁለታችሁም ጋር፣ ግን በቃ accept መደራረግ ሲያቅት የግድ መለያየት መምጣት በቃ የዛን ሰዓት መውጣት አለባችሁ ከዛ relationship።
በትክክል ልክ ነሽ። ምን እንደማስብ ታውቂያለሽ? Agreeable ትሆኚና ለምሳሌ አሁን እሷ የምታኮርፍ ከሆነ ሁሌም ትለማመጫታለሽ፣ ለማናገር ትሞክሪያለሽ፣ treat ለማድረግ ስትቆጣ like accept አድርገሽ normal፣ ስታመነጫጭቅሽም accept ታደርጊዋለሽ። እንዳልሽው እሱ ነገር እየተደጋገመ እየተደጋገመ ምንም ያህል እሷም የተወሰነ መስመር ለመምጣት ማታስብ ከሆነ፣ አባባሌ ገብቷ ተረድተሽኛል? ሁሌ ሲሆን አንተ የእሷ ማኩረፏን እየለመድሽው ትሄጃለሽ። ማለት ብዙም አይገርምህም። ሰው እኮ ሲደጋግምብህ ያስለምዳል። አዲስ ነገር እንዲህ ትንሽ ሲያሳይ ነው የምትጓጓው። አሁን አንዳንዴ ማኩረፉ የሚያምርበት ሰው አለ። በጣም በረጅም ጊዜ ነው የሚያሳያችን ማንነት እና የምርም ደግሞ ሲከፋው ነው። እና ያ ነገር ብትለማመጠው በቃ የቻልከውን ብታደርግለት የሚያስደስታል። በጣም like severe የሆነ ይሄ በጣም ተደጋገመ በየሰበቡ አስባቡ ሲሆን ደግሞ ማለት ነው ባትጠላትም ያችን ሰው ብትወዳትም
Resentment build ታደርጋለህ ሳትወድ በቃ በውስጥ የሆነ
Behavior ም ነው እንጂ adapt ይደረጋል። Habit ነው እኮ። Just የሆነ ነገር ሲደጋገም አሁን ለምሳሌ አሁን ሌላ ነገር አላሆነና ኢትዮጵያ ውስጥ የዛሬ ዓመትና አሁን accept የምናደርጋቸው ነገሮች አልተለዩም። Like የሰው ሞት ለምሳሌ accept የምናደርገው ነገር ነው። ሌላ topic አይሆንብኝና ሌላቸው የፈለግኩት በጣም scary የነበረ የሚያስፈራ ነገር እንኳን ይለመዳል።
በቃ
የሆነ ሲደጋገምብህ ለዛ react የምታደርግበት way እየተቀየረ ይመጣል አይደለ? ብዙም አይገርምሽም። እና ማኩረፉ የሚባለውን ነገር ከጊዜ ወደ ጊዜ እየለመድሽ ስትመጪ እንዳልሽው react የማድረግ ትተዋለች አይደለ? ትተዋለች እያለ እየሄድን እየሄድን እንዳልሽው ያ ስሜት ደግሞ እሷም ያንን ነገር ስታጣ ከአንቺ ሌላ ሁሌም ሰዎች ምን አይነት ባህሪ ያለብን ሁሌም fulfill ማድረግ እንፈልጋለን inner ego ኣችንን። ገብቶሻል አይደል? ለምሳሌ አሁን የሆነ ሰው የሚንከባከበን ከሆነ እንክብካቤውን ሲያቆምብን ሌላ የሚንከባከበን ሰው እንፈልጋለን። ያን ለመሙላት ደግመን ከዛ ሰው መንክብካቤ ማግኘት የማንችል ከሆነ እንጥራለን ሌላ ቦታ። ያ ደግሞ ምን ይፈጥራል? ቅድም እንዳልሽው grow apart፣ እሷም ሌላ direction እንድትከተል አንቺም ሌላ direction፣ በዛ መሀል እያንዳንዱ silly ነገር አለመግባባት ይጀምራል አይደለ?
Exactly። Minor inconvenience ኦች ቦግ ያስደርጋሉ።
ያልሽው ማለት ነው።
እና እኔ እንዴት ነው በአንዴ ቶሎ ከ relationship መውጣት አልመክርም። ማለት እንዴት ነው የተቻለውን ነገር ሁሉ ተደርጎ አሁን እንደዚህ አይነት ነገር እኮ የሚፈጠረው by the way በ communication እጦት ነው አይመስልህም? ምክንያቱም እሺ አሁን ለምሳሌ አሁን ራሱ በሰጠው ምሳሌ አንተ ሁሌ እሺ የምትለኝ፣ አንተ ሁሌ ይቅርታ የምትጠይቀኝ አይነት ሰው ቢሆን ከአንተም part እኮ ንዴት ይፈጥርብሃል እንዴ። Like ለምንድን ነው እኔ ሁሌ ይቅርታ የምጠይቀው? እኔ ለምንድን ነው ሁሌ compromise የማደርገው? ሰው ነሃ እንዴ፣ like I don't deserve this treatment ማለት አይቀርም የሆነ ሰዓት ላይ።
Exactly, yeah.
እሱም መተህ ከኔ ጋር communicate አድርገህ ካልተለወጠ፣ እኔ compromise ማደርግ አይነት ሰው ካልሆንኩኝ ያኔ like ምንም work out አታደርግም ሲጀምር።
መሄድ ነው። ግን let go, letting go ከዛ በፊት ግን በቃ የተቻላችሁን ሞክራችሁ፣ ምክንያቱም ከዛም በኋላ by the way ይቆጭሃል። በጣም ነው የሚቆጭ።
Relation መተው፣ I mean አዎ፣ ማለት especially ስህተት አለብኝ ብለሽ ካሰብሽ ይቆጫል።
አዎ፣ Yes.
ማለት I could've done የተሻለ ባረግ እችል ነበር የምትያቸው።
እና በጣም ብዙ ሰዎች let go የማያደርጉበት ምክንያት like ውስጣቸው አለ ያ ነገር፣ ወይኔ በዛን ሰዓት እንዲህ ባደርግ ኖሮ፣ ይሄን ነገር ባደርግ ኖሮ፣ ይሄን
Yeah, what if የራሴን ነገር ብተው፣ የራሴን ነገር ብጎዳስ፣ doesn't matter.
Exactly. So like relationship ውስጥ ከመውጣታችሁ በፊት አስቡበት ይሄን ነገር። በቃ like ሁሉ by the way ማለት ሁሉን ነገር እኮ ሞክረህ ሳይሳካልህ የሆነ ውስጥህ እያመመውን ቢሆን ተስፋ ትቆርጣለህ።
ግን like at some point ግን አንዱ ነው እንትን የሚለው፣ በምንም ተአምር እኩል ሊሆን አይችልም። እንደዚህ አይነት እኩል ከሆነ ማለት ነው literally zero communication፣ ምንም አይነት communication የለሽም ነበር ማለት ነው።
ይሆናል by the way።
እኩል ከሆነ ሁለቱም እኩል ከዛ relation grow apart አድርገው ሁለቱም መውጣት አይነት ስሜት ላይ ከደረሱ that means በቃ almost zero communication ያለው ማለት ነው እንጂ at least አንዱ ያ ነገር work out እንዲያደርግ ይፈልጋል ይመስለኝ በእኔ ሀሳብ።
ሁለቱም ስትል፣ እኩል ስትል Yeah, communication skill ኣቸው
ገብቶሻል? At least በቃ ምክንያቱም አንድ አይነት አይደለንማ። ዞሮ ዞሮ አንዱ የአንዱ threshold ምንድን ነው የሚባለው?
Yeah, ልክ ነህ፣ ልክ ነህ።
ይሄ ነገሮችን pain ህመሞችን የመቀበል አቅሙ ስለሚሻል አንዱ ከአንዱ አንዱ ትንሽ ይጎትተዋል ብዬ አስባለሁ። አይደለም?
Yeah.
Let go ማድረግ ያለብን ብዬ የማምነው በእርግጥ relation እንትን ይፈልጋል፣ በእኔ ሀሳብ closure ይፈልጋል። በቂ closure ማለት ይሄ መዝጊያ ይፈልጋል። በቂ ሁሉም ሰው በቃ ይሄ ነገር እንደማይሆን ማመን ይፈልጋል። የሚዋደድ ሰው ማለት ነው።
Yeah.
አንዱ already እንደማይሆን አምኖ decide ሊያደርግ ይችላል። Whatever, closure ይፈልጋል እና ያንን closure እስክታገኝ ይከብዳል ለማንም ሰው። ማለት እንዲህ የሆነ እንትን እንጨት መስደድ እንዳይሆን ነው የሰው pain ላይ፣ ገብቶሻል። አንዳንዴ ምንድነው ሰዎች ሲመክሩ ምን ይላሉ መሰለ፣ እንዴ በቃ አቁም፣ stop፣ እዛ ጋር በቃ ይሄ ነገር ይቁም እዚችው ጋር። ግን ያ ሰው እንደዛ አይደለም የሚሰማው። ለእኔ closure ስታገኙ ነው የሚመስል።
አሁን አንተ ባልከው circumstance ከሆነ በቃ አንድ ሰው ጨክኖ መውጣት አለበት የግድ።
Exactly, እኔ እሱን ነው የማምነው።
እሱም ሊሆን ይችላል። ግን የሆነ ሳለ አንዳንድም አለ እኮ like እንዴት ነው በቃ ሁለታችሁም አምናችሁበት በቃ ይሄ ወዴትም እየሄደ አይደለም።
እንደውም እንደሱ ሲላላ ግን እንትን ይመጣል። እንደውም ይሄ አልፎ አልፎ መገናኘት ምናምን ነገር ምናምን ሁለቱም የሆነ አምኖበት ምናምን ሲሆን የሆነ አንዳንዴ የሆነ Exactly, አንዳንዴ relation ላይ solid የሆነ closure ያስፈልጋል የምለው ለዛ ነው።
የትኛው ሁለቱ አምነውበት ሻይ ቡና እንበል ነው። Yeah, እሱ ልክ ነው።
አባባሌ ገብቷል። ያ ሰው ብዙ ገበናህን አይቷል። ብዙ ያንተ ሌሎች ሰዎች በቀላሉ ሊያያቸው የማይችሏቸውን ነገሮች ስለሚያውቅ የሆነ ይቀልሃል። ከዛ አባባሌ ገብቷል። የሆነ ሲደብር ወይ የሆነ feel down የሆነ ማይሆን ስሜቱ ስትገባ ትደውላለህ እዛ ሰው ጋር አይደለም። ያም ሰው አለው ያ ነገር ብዙ ነገር ስላየ በአንዴ ሪሙቭ የሚደረግ ነገር አይደለም፣ habit ነገር ስለሆነ።
Yeah.
ስለዚህ እንደውም ካየ የሚጠነክረው relation ምን አይነት መሰለህ፣ የሆነ በቃ ጥፋት አጥፍቶ እሷም በፍጹም ብላ እሱም በፍጹም ብለው ሲሄዱ ነው። ተረድተሽኛል አይደለም? የሆነ ይጋጩና ማለት ነው። ግን ይሄ እሺ እሺ በቃ ለካ ይሄ ነገር work out አያደርግም የሚባል በፍቅር ሲሆን ይመላለሳል አይደል?
አዎ፣ እሱ ከባድ ነው በጣም በጣም ከባድ ነው እሱ።
ከጊዜ ወደ ጊዜ እንትን እያለ ያስቸግርሃል። ይሄ ምክንያቱም solid የሆነ closure የለህማ።
Yeah.
የሆነ ስታስበው ማስተካከል የምችል ይመስልሃል እና እንደዛ እና በእኔ
ግን by the way እሱኛው በጣም ከባድ ከዛኛው በጣም ይከብዳል።
yeah በጣም
Like በጣም ለምን? ምክንያቱም ያንስ ሁሌ ነው የምታገኘው።
yeah አታረግም።
Move on አታደርጉም። በቃ በስትክክል like በቃ false hope ይኖርሃል ሁሌ፣ በቃ የሆነ የሌለ fairy tale ትፈጥራለህ ጭንቅላት ውስጥ።
Plus ደግሞ የሆነ exactly እንትን ቁርጥ ያለ ነገር ይሻላል እና closure ሲገኝ ይመስለኛል ለእኔ መቆም።
እሱ በጣም መጥፎ ነው።
ግን በባህሪ ደረጃ ከሆነ ደግሞ ማለት ነው እንዳልሽው accept መደራረግ ስታቆሙ፣ አንዱ ለአንዱ መስዋዕትነት መክፈል ሲያቆም፣ እኔ ለእኔ ፍቅር ውስጥ መተማመን ነው የሚመስለኝ። መተማመን ደግሞ እንትን አለው፣ ዋጋ አለ፣ ትከፍላለህ፣ የምትከፍለው ዋጋ አለ። አምነህ የምትቀበላቸው ብዙ pain ኦች አሉ ስለዛ ሰው፣ እሷም ስለሱ። እና የእሱ ነገር እየጠፋ fade እያደረገ ሲመጣ ማለት ነው አንዱ ለአንዱ simple እንኳን silly sacrifice መክፈል ሲያቅተው።
አዎ፣ በቃ stubbornness
Exactly, እና እንደዛ ሲሆን more toxic እየሆነ ነው የሚሄደው ብዬ አስባለሁ። ምክንያቱም ትንሽ ነገር ማድረግ ካልቻለ ህይወት ላይ ደግሞ የሚመጡትን ብዙ ፈተናዎች አብሮ የመጋፈጥ አቅሙ በጣም low ነው።
በጣም። አሁን ደግሞ process፣ ስለ process ኦቹ እናውራ። Process of letting go like ምን ምን ይመስላሉ? ምን ምን ደረጃዎች አሉት?
የምንወደውን ሰው የመተው process ማለት ነው።
አዎ፣ መጀመሪያ ላይ like ያሉት step ኦች እስኪ ምን ይመስላል ስታስበው ከራስም experience?
እኔ ይህንን ነገር ማለት ነው more of ከኔ experience ም ቢሆን የማየው እንትን ነው፣ በሁለት መንገድ ነው። አንድ በደፈናው በ emotion የምታየው ነገር አለ። ያን ሰው ትፈልጊዋለሽ፣ miss ታረጊዋለሽ፣ በቃ ትጓጉያለሽ ያ ነገር work out ቢያደርግ ምናምን። Even እኮ አንቺ ልትሆኚ ትችያለሽ ይሄ ነገር አይሰራም ብለሽ ወጣሽው፣ ግን still ሰው ነሽ።
Yeah.
እንደውም እንደዛ ካላረግሽ ለእኔ normal አይደለሽም።
የምሬን ነው። እኔ አንድ ሰው ከ relation ውስጥ ወጥቶ ምንም ካልከፋውና ምንም ካልሆነ በጣም ራሱን እየሸወደ ነበር ማለት ነው።
Obvious normal. Yeah.
ይሄ መጎዳቱን እንደ ሽንፈት የሚያየው ሰው እኔ ይገርመኛል። ማለፍ አለብህ ያንን pain፣ normal ነው ለእኔ መጎዳት፣ የምታለቅሽበት፣ የምትደበቂበት፣ በር የምትዘጊበት እንትን ወንድም ቢሆን በር ቢዘጋ ምናምን whatever፣ ለሴት ነው ብቻ አይደለም ይሄ ስሜት፣ ያ እንትን በጣም normal ነው። ምክንያቱም ስለምትወጁ ነው ያን ሰው ወይ ስለምትወዳት ነው እንደዛ የምትሆነው።
ብዙ ሰዎችም by the way ይሄንን step ስለማያልፉት ነው መጨረሻ ላይ toxic ሆኖ የሚቀርባቸው። ልክ በቃ ይለያያሉ። ከዛ ወንዶቹም እንዴት ነው በቃ ራሷ ጉዳይ እንኳንም ሄደችልህ፣ ሴቶቹም ይህ እባክሽ ድሮም እኮ እንደዚህ ነበረ።
Yeah, exactly.
ከዛ ቀጥታ በቃ let's party, let's drink, ይሄ hook up ታደርጊ። ከዛ በኋላ በቃ በዛን ሰዓት ያ dopamine rush ስላለ አያስተውሉትም ያ ሰው።
አታውቂውም አታውቂውም።
በቃ ሁሌ ፓርቲ፣ ሁሌ drinks ምናምን። ከሆነ ሰዓት በኋላ ግን በረረረረ በጠረባ ነው የሚጥለው።
ይመጣል እንትን እኮ ስለሚሆን ነው።
በጣም ከባድ ነው የሚሆነው።
ምን እንደውም ምንድን ነው የሚባለው፣ ይሄ የአመድ ውስጥ እሳት የሚባል ነገር አለ አይደለ?
አዎ።
በእኛ እንትን ረመጥ የሚባል ነገር አለ። ማለት አሁን አመድ ውስጥ ድሮ ድሮ ሳይሆን አሁንም ሊሆን ይችላል፣ እሳት ጋግረው ምናምን ሲጨርሱ በኋላ ለመጠቀም ከፈለጉ አመድ ውስጥ ያስቀምጡታል እሳቱን አይደለ?
Yeah.
ያ ምን ማለት ነው? ሳይጠፋ ሙቀቱን እንደያዘ ይጠብቃል ማለት ነው። እና አንዳንዴ ይሄ skip ለማድረግ የምትሞክሪያቸው ነገር emotion ኦች፣ አሁን የሆነን ሰው ወደኸው ተለያይቶ የከፋን ስሜት ለመሸወድ በቃ ከዚችም ጋር ከዛችም ጋር ምናምን የምትዩ ነገር ረመጥ ውስጥ እንደማስቀመጥ ነው pain ህን።
አዎ፣ ከዛ in back yeah ራሱን ነው መቶ።
ከዛ ልክ ያም ያልፋል፣ በነገራችን ላይ ያልፋል፣ ማያልፍ ነገር የለም።
Yeah.
ዛሬ አንተ ከሆነ ሰው ጋር ተለያይተህ ምናምን በቃ እዛ ጋር ምናምን እዚህ ጋር እያልክ ምናምን በቃ የሆነ ለመርሳት ትሞክራለህ። ያ ይመሻል፣ እነዛም ሰዎች ይሄዳሉ አይደለ? ሲመሽ አብረውሽ የነበሩ ሰዎች ከራስሽ ጋር ስትገናኝ፣ ለዛ እኮ ነው አግብተው እንኳን ማይለቅ feeling የሚኖራቸው።
አዎ፣ ከዛ በቃ reality ነው በቃ የሚሆነው። በጣም ከባድ ነው። So እስኪ process ምን መሆን አለበት ስታስብ፣ እኔ መጀመሪያ ላይ በጣም grieve ማድረግ አለባችሁ ከዛ ሰው ጋር let go ስትደራረጉ። Even ያ ሰው እኮ ጎድቷችሁ ሊሆን ይችላል በጣም፣ የእናንተን ባለዛ ሰው ተገብቶት ሳይሆን just grief ኣችሁን ማውጣት መቻል አለባችሁ። አለበለዚያ ይቀመጣል፣ በቃ ውስጣችሁ ይቀመጣል፣ መቼም ቢሆን አይወጣም። So መጀመሪያ እኔ ብዬ የማስበው take your time grieve ለማድረግ። ማልቀስ ካለባችሁ No, zero contact ማለት zero contact።
መደወልስ እዛ ሰዓት?
በተቻለ የሆነ ስልካችሁን ለማንሳት ራሱ ስትሄዱ የሆነ እንዲህ ብታደርጉት ሁላ ደስ ይለኛል። ምክንያቱም ጭራሽ የባሰ ማለት ነው። ልክ አሁን obviously በተለይ በተለይ ደግሞ በሰላማዊ መልኩ ከሆነ የተለያያችሁት ብዬ ብደውልለት በቃ እሺ መጣሁ ምናምን፣ ከዛ በቃ ታረቃችሁ እዛው ጋር ምንም ነው ማትለያየው።
ከዛ ደግሞ መልሶ real ያጣላሽ reason ይመጣል ተመልሶ፣ ከዛ አሁንም ትለያያለሽ።
በቃ even ማለት ነው በጣም በቃ በኃይለኛ ጥል ተጣልታችሁ እንዲህ በጣም በቃ ይሄ ያላ vigorous በሆነ መንገድ ራሱ ደውለህ ልትሰድባት or ደውለሽ ልትሰድቢው ምናምን ነገር፣ ከዛ እሱ በቃ እልህ ትያያዛል እንዲህ ነው በቃ አትለያይም። So the first thing፣ እንደውም እንኳን አስታውስከኝ፣ no contact መጀመሪያ ላይ፣ block everything, delete everything፣ በቃ ሁሉ ነገር መጥፋት አለበት። ከዛ grief በቃ እየዬ በሉ።
እኔ ግን እሷን ነገር ብዙም አላምንባትም።
እኔ በጣም ነው የማምንበት።
Block ምናምን የምትለውን ነገር
Block ም ባይሆን block in a sense ይኸውልህ
እኔ ማለት even በ grief time ላይ ፎቶ ምናምን ሁሉ ማጥፋት አለብኝ ብዬ አላምንም።
ፎቶ እንኳን እሺ በ grieving ሰዓት አታጥፋ፣ memories ይቀመጥ፣ ለ grief ም ይጠቅመሃል።
ለምን እንደሆነ ታውቂያለሽ? በጣም አንደኛ በጣም extreme የሆነ shock ነው የምትፈጥሪው ራስሽ ላይ፣ አንድ handle ማታረጊውን አይነት process ያስፈልጋል ለመተው።
Of course, of course. እሱ ልክ ነህ፣ እሱ ልክ ነህ። ግን ስልክ
መደወል።
እንደገና contacts መጥፋት አለ። Block እኮ ያልኩ ይኸውልሽ ያ ሰው በጣም የሚጨቀጭቋችሁ ከሆነ ኝኝኝኝ block እኮ in a sense like ያ ምናምን እኮ አይደለም block የምታደርገው።
Okay እሺ፣ let እንትን እንገልብጠው፣ ቆይ እንገልብጠው። አንቺ ብትሆኝስ የምትፈልጊው የምትወጂው ያ ሰው ጨቅጫቂ አይደለም፣ እሱ normal ሆኖ አንቺ ብትሆኝስ?
እኔ ጨቅጫቂ ብሆን block እንዲያደርገኝ ነው የምፈልገው። አላቆምማ
ማለት አንቺ የምትፈልጊው ቢሆን relation ኑን ልበልሽ ብዬ ነው።
እኮ ገባኝ። እኔ አሁን ፈልጌው relationship ኡን በቃ ነገርየው እንዳበቃለት relationship መመለሻ እንደሌለው ሁለታችን ገብቶሃል። ግን ከዛ በኋላ በቃ እኔ let go ማድረግ አቅቶኝ እሱ ጋር ሁሌ የምደውል፣ እሱ ጋር ሁሌ text የማደርግ ከሆነ I would like it block ቢያደርገኝ እሱ።
እሱ
ምክንያቱም አላቆምማ፣ አላቆምም፣
ያ እኮ እሱን አሁን እኛ ማውራት ያለብን ብዬ ማምነው እሱን እንዴት ይለፉ ነው።
እኔ አላቆምም። Block ያድርገኝ በቻለው አቅም።
እሱ ጋር contact የለም ማለትሽ እኮ እሱ የራሱን ኑሮ እየኖረ ነው። Block ም ሳያደርግሽ
ከዛ እኔ ነኝ contact እያደረኩት ያለሁት።
አንቺ ተቸገርሽ ከሱ የባሰ።
አርፌ ቁጭ ነው የምለው እንጂ አልደውልም።
እኮ አይ grief ኡ በዛ way ይሁን ብዬ ነው አባባል ገብቶሽ more of የምናወራው the other person ሳይሆን
እኔ እኮ ያልክ የመሰለኝ እኔ እኮ ያልክ የመሰለኝ ማለት ነው እሱ normal ሆኖ አንቺ ጨቅጫቂ ብትሆኚ ያልክ መስሎኝ ነው።
አይደለም ተለያያችሁ እ? ለምሳሌ አሁን እኛ እሱ እየደወለ የሚጨቀጭቅ ምናምን እንቶ ምክንያቱም የእሱ ሌላ ሰው ሶስተኛ ሰው ከምናወራ አንቺ በጣም ከበደሽ።
እሺ፣ እኔ ከበደኝ let go ለማድረግ። እሺ እኔ
እንደዛ ሲሆን ስልክም contact ም ይለያያል ብዬ ነው feeling ሽ።
እሺ እኔ personally ከጠየቃችሁኝ ማለት ነው ብፈልገው ራሱ ያንን ነገር በቃ ብፈልገው በሁሉ ነገር ብፈልገው እና እሱ ነገር ምንም በቃ ተስፋ እንደሌለው ከገባኝ እያመመኝም ቢሆን ነው ምልክ አልደውልም፣ text አላደርግም።
አልደውልም ብትይም ያቅትሻል። How do you manage that? ማለት እንዴት በምን
ራሴን ለምን ራሴን ይኸውልህ every time text ለማድረግ ራሱ ብፈልግ እነግረዋለሁ ለራሴ፣ ምንድን ነው እያደረግሽ ያለሽው? ማለት pride ምናምን ego እኮ አይደለም። ምንድን ነው point ኡ? ልጁንስ ለምንድን ነው የምትረብሹ? በቃ ይሄኔ እሱ የተሻለም ሊሆን ይችላል፣ ከአንቺ move on እያደረገም ሊሆን ይችላል፣ የራሱን step ኦች እየሄደም ሊሆን ይችላል። ለምንድን ነው ሄደሽ የምትረብሹ? ወይም ደግሞ ባይሄድም በአንቺ state ውስጥም እንኳን ቢሆን ታውቂያለሽ ይሄ ነገር ወዴትም እንደማይሄድ፣ በቃ ተስፋ እንደሌለው ታውቂያለሽ ይሄ relationship። So የራስሽንም ቁስል እየነካሽ የሰውንም ቁስል በእንጨት መነካከት ምንድን ነው ትርፉ? Don't በቃ ያኔ conscious ሆንና አሀ ብዬ emotion ኤ control አያደርገኝም። ያኔ ገባ I'll be like በቃ አርፌ ልቀመጥ።
Exactly ግን ያው obviously ትንሽ እንትን
ከዛ ግን በቃ ትራሴ እንባዬን ይይዝልኛል አልኩ።
አይ እንትን ነው፣ እውነት ለመናገር ይሄ እንደዚህ አይነት ነገር ሲፈጠር consciously የምታስቢው ሀሳብ አለ። ለምሳሌ በሚያሳምን ሁኔታ ሊሆን ይችላል የተለያየሽው። ያ ማለት ፍቅር ይቀንሳል ወይ ምናምን አይደለም።
Yeah, እሱን ነው የምልህ።
በቃ work out አያደርግም ብለሽ ማትስማሚበት ግን ያን ሰው ከልብ ታፈቅረዋለህ ወይ ታፈቅራታለህ።
አያረግም። በጣም በጣም።
ከዛ ሁለቱ ይጋጩብሻል። Your habit ወይም እኔ ብዙ ከአሉን ባለው ደስ ይለኝ subconscious ልበለው፣ የ subconscious እና conscious mind ልምዶችሽ፣ አዎ፣ ከዛ ሰው የምታገኘው ልምድና conscious fight ማድረግ ይጀምራል።
በቃ የለመድከው ነገር አለ። አዎ።
Conscious mind ማለት የምናስብበት ነው። ምን ይልሻል? ይሄ ነገር አይሰራም፣ you have to control yourself። በጣም ይመክርሃል፣ ትሰማዋለህ፣ ጭንቅላትን ያዋራናል ሁላችን እንኳን ይሄ ልክ አይደለም፣ like don't call፣ በቃ ትኑርበት ወይ ይኑርበት ልጁ ተይ ምናምን ይልሃል። ከዛ እሱ ይላል። ከዛ all of sudden you become ደግሞ emotional, your whole body የሚቆጣጠር emotion ይመጣል።
Emotional react ያደርጋል።
Your heart beat፣ ልብ ምት ይጨምራል።
Yeah, call her, call her.
እንደዛ ሲሆን exactly እንትን ይሆናል። Emotion የሚባለው ወይም habit ወይም ልምድ ወይም subconscious የምንለው trigger ይሆናል። Habit ማለት ከሆነ ስሜት ጋር የተገናኘ ነገር ስለሆነ ማለት ነው። ያ trigger ሲሆን ምን ይፈጠራል? ሁለቱ ግጭቱ ሲገቡ obviously subconscious ነው የሚያሸንፈው፣ strong free will ያለው ሰው ካልሆነ።
Yeah, ይከብዳል። ግን
ከዛ ዳኛው free will ነው እዛ ጋ ነው።
ይሄ በጣም controversial ሊሆን ይችላል ነው፣ ብዙ ሰዎችም ሊያስቀይሙ ይችላል። ግን ይሄ የኔ opinion ነው። ስለ አንድ relationship ውስጥ ነበርክ፣ ከዛ ወጣ፣ ከዛ አሁን እንዳልነው scenario ዎች በቃ የሚሰራ አይነት አይደለም ምናምን፣ ያንን ሰው constantly ያስጨቅጭቁት። በቃ ማለት if you know በሰላማዊ መንገድ ተለያይተ ነው የምልህ፣ ታውቀዋለህ ያንን ሰው ምን ያክል like ለአንተ ወይም ለአንቺ ፍቅር እንዳላቸው። So ተስፋ የለውም relationship፣ መቼም አትመለሱም። Respect that person and don't contact them። ምክንያቱም መረበሽ ነው የሚሆነው ከዛ በኋላ።
Yeah
ያ ሰው እኮ ደስ ሊለው ይችላል። By the way ልክ ስትደውልለት በጣም ደስ ብሎት ምናምን ነገር እኮ ሊያናግርህ ይችላል፣ እንገናኝ ሁላ ሊላችሁ ይችላል ምናምን።
እንትን ውስጥ ስለሚገባ እኮ ነው ያ የተቀመጠ ይሄ habit ውስጥ ሁለቱም ሰው ይገባና for a moment አያስታውስም።
Exactly. ግን ሁለት ካወክ በቃ ያ ሰው እንደማትሆንለት ካወቅ አትረብሸው። በቃ I know painful እንደሆነ ያዙትና ግን አትረብሹት ያንን ሰው፣ በቃ ታዉት። Selfish የሆነ ሳለ ምን ያለው መሰለህ፣ አንዳንድ ሰዎች እንደዚህ ሰላማዊ መንገድ ይለያዩና ከዛ በቃ አንደኛው በጣም ወይም ሴቷም ወይ ወንዱ ይደውላል፣ text ያደርጋል፣ ወይ story react ያደርጋል፣ ወይ ፌስቡክ ላይ እንደዚህ ከዛ ያ ሰው move on ይከብድሃል። በቃ እንዴት የሆነ react አደረገች or text ላከችልኝ or ታያለህ በቃ።
Constantly እንትን ያደርግሻል፣ ይመልስሻል እዛ።
አዎ፣ ያ selfish ነት ነው በቃ ለእኔ። ለምን ታሰናክላላችሁ?
አንድ በጣም የምወደው የቅርብ ጓደኛዬ ምን አለኝ፣ እያወራን በቅርብ አሁን በቅርብ conversation እያደረግን ነው፣ coffee እየጠጣን እና ምን አለኝ፣ የሆነን ሰው የምትወደው ከሆነና ያ ነገር work out የማያደርግ ከሆነ አለ፣ በጣም ራስ ወዳድ ካልሆንክ ቶ ያንን ሰው አባባሌ ተረድተሽኛል።
Just
በቃ አንተ ተጎዳ ለዛ ሰው ስትል ያ ሰው በቃ የምትወደው ከሆነ ደስታውን ትፈልጋለህ አይደለም? ስለዚህ let him go። የሆነን ሰው ስትተወው ውለታ ለሱ እየዋልክ ነው፣ አንተ እየተጎዳህ ቢሆንም። ለምትወደው ሰው ደግሞ ያ ከሆነ ደስታው why don't you accept that ነው። እኔም ምን ተረዳው ከዛ፣ የሰው ልጅ ለካ የሰው ልጅ ስል እንትን እንዳታረጉት perfect ትክክለኛ ነገር ነው እያልኩ ሳይሆን በራሴ አስተሳሰብ ሳየው more of መስዋዕትነት ላይ more እንጠነክራለን ለራሳችን ከማሰብ በላይ። አባባሌ ገብቷል። አሁን ለዛ ሰው ብለህ ተው ሲባል ሰው የመተው tendency ው ይጨምራል። ይሄ አቅም ያገኛል።
Yeah, if you love ያንን ሰው ከወደድከው
ለራሱ ብሎ ከሚተው በቃ አታሰቃየው ያንን ሰው፣ በቃ አትረብሸው፣ ይኑርበት ደስተኛ ህይወት። ትወዶ የለ ተወው በቃ ስትባል የምትተወው አቅም፣ የምትደረጀው አቅም በቃ ስለምወደው ነው።
ራስንም ታሳምኗል።
እና process ኡ ያው የመጀመሪያ በጣም painful የሆነ grief ይኖራል። ከዛ relapse የሚባል ነገር
Always አለ። Always። እኔ አንድ ሰው መጥቶ relapse የለም መቼም relapse አድርግ፣ ውሸታም። ሁሌም ቢሆን relapse እናደርጋለን።
Relapse ማለት ያው መመለስ ማገርሸት ነው የሚባለው አይደል?
አዎ፣ በቃ የሆነ point ላይ በጣም የሆነ መቋቋም እስከሚያቅት ድረስ፣ በቃ እዛ ቤታቸው ሊድ like እስከሚያንቀጠቅጥ ድረስ።
ያገረሸ። Drastic measure እስካልወሰደ ድረስ ከሁለት አንዱ። ማለት አሁን relapse የሚባለው ለምሳሌ የሆነ ሰው ከተለያይተ ወይ ሌላ ጋብቻ ውስጥ ምናምን ከገባ more of ያ solid ነገር ስለሚሆን relapse ኡን በቃ
ሊቆጣጠሩ ይችላል በመጠኑ። አዎ።
ግን still ያም ሰው ካለ እንትን ካለ እንዳልሽው ቤትም የመሄድ አይደለም ብዙ ብዙ ሀሳቦች።
Especially ይሄ በጣም እንዴት ነው እውነተኛ ፍቅር ሆኖ በጣም ለረዥም አመታት አንድ ላይ ያሳልፋችሁ፣ oh my goodness፣ በጣም ነው የሚከብደው። Like በጣም ነው የሚከብደው። የሆነ ራስን የሆነ ሰዓት ላይ መቆጣጠሩ ላይ ያቅተዋል። Like ለመደወል ትደውላለህ፣ በቃ የሆነ ሰዓት ላይ text ታደርጋለህ ወይ ደግሞ even contact እንኳን ባታደርጓቸው stalking ግድ ነው። ምን አደረጉ? ሌላ ጥብስ አለ።
Everyday social media ቸውን አረ everyday social media check ታደርጋለህ።
Even አሁን ኢንስታግራም ላይ account ኣቸው private ቢሆን ራሱ ሌላ account ፈጥራቸው Follow አድርገህ።
Follow አድርገህ አይ እንደዛ የለውበትም ግን ይሆናል፣ obviously ይደረጋል።
ግን አይ አንዳንዶች ግን ያስፈራሉ። By the way አሁን ለምሳሌ እኔ I knew this girl እና ከ boyfriend ጋር በጣም ለረዥም ጊዜ ነበር የቆዩት። ከዛ በቃ እንደዚህ በዚህ ምክንያት ተለያዩ ነገር። ከዛ literally እሷ እሱም ብቻ አይደለም stalk የምታደርገው፣ የሚያዋራቸውን ሴቶች stalk ታደርጋቸው ነበር።
That's crazy.
እና she even በጣም እንደዚህ favorite ሆኖ እንደዚህ በጣም እንዲህ የሚያዋራት ሴት ካለች ከእሷ ጋር besties ትሆናለች። ከዛ በኋላ like ከእሷ ታጣራለች ምናምን መረጃ እና like ምን ያልሽ ነው?
ያስፈራል ይሄ።
ይሄ እኮ ይኸውልህ የሆነ ሰዓት ላይ እኔ በጣም ነው የምፈራው እንደዚህ አይነት behavior።
ያስፈራል።
ይሄ አሁን ላይ ፊልም ላይ በጣም በቃ he stalks me፣ በጣም obsessed ነው። እኔ የሆነ ሰዓት ላይ እፈራዋለሁ። ምክንያቱም ባናደው እኮ እዛ ጋር
Slip እንትን የሆነ
የሆነ በተለይ anger emotions በጣም እና obsessive ሰዎች እኔ ያስፈሩኛል። እኔ አሁን አይተህ ከሆነ በጣም ቲክቶክ ላይም ፊልሞች ላይም በጣም ይሄ በቃ ጥሩ ነው ተብሎ portray ይደረጋሉ። በተለይ Wattpad የሚያነቡ ሰዎች፣ እኔም አነባለሁ፣ ግን it's bad ምክንያቱም obsessive ስለ
Obsessive ሰው? Bad.